መንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁኝ የእግዚአብሔር ቤተሰቦች? ያው እንግዲህ ቆየት ብያለሁ በድምጽ ከመጣው። ዛሬ እንግዲህ ይዤላችሁ የቀረብኩት ስለ ቡሄ ምን ማለት ነው የሚለውና ችቦ ለምን እና መቼ ይበራል፣ በተጨማሪ ደግሞ ሙልሙል ለምንስ ይታደላል፣ በቡሄ ወቅት ጭፈራ ለምን ወይም ደግሞ ጅራፍ ለምን ይጮሃል የሚለውን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ መጨረሻ አብራችሁን በመቆየት ለዚህ ቻናል አዲስ የሆናችሁ ደግሞ subscribe እና like አድርጋችሁ ቪዲዮን በመጀመር ቤተሰቡን ላለው አመሰግናለሁ። በመጀመሪያ የምናየው ቡሄ ሲሆን ቡሄ ማለት ብርሃን ደማቅ ማለት ነው። ጌታችን ብርሃን መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። በወቅቱም ክረምት ጨለማ አልፎ ብርሃን የሚወጣበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ በኩል ቡኮ ሊጥ ተቦክቶ ዳቦ የሚጋገርበት፣ ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። በመቀጠል የምናየው ስለ ጅራፍ ነው። ጅራፍ በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መገመዱ፣ መጠለፉና ጅራፍ ማጮህ ሁለት አይነት ምስጢር የያዘ ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስተውልበታለን። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱ የአብ ምስክርነት ቃል እንደ ነጎድጓድ ድምፅ ይታወስበታል። የጅራፍ ትውፊታዊነት ውርስ መጽሐፋዊ ትምህርትና ምስጢር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆ በሜዳ ማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣው የሚስጥር ተፋልሶ ብቻ መመልከት ከማህበራዊ ጎጂ ገጽታው በላይ እንድናስተውል ያስገድደናል። በመቀጠል የምናየው ችቦ ነው። ችቦ የጌታችን ብርሃን መለኮት መገለጥ የሚያመልክበት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥ በብርሃን ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸው ፍለጋ ሄደዋልና ታሪኩን እየዘከርን በዓሉን እናከብራለን። የችቦ መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ፣ አስተማሪ መሆኑን፣ መከራ እየተቀበለም አርአያ ምሳሌ ብርሃን መሆኑን ያሳያል። በሃይማኖትም አርአያ ምሳሌ ይሆንላቸዋል። ከዚህ ጋርም ተያይዞ ችቦ በ13 ምሽት ይበራል፣ ብርሃኑም የተገለጠበት በዚች ዕለት ነውና። በአራተኝነት ሙልሙል እናያለን። በችቦ ብርሃን ልጆቻቸው ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው ቤተሰባዊነት፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታቸው ቡሄ እያሉ ለሚመጡ አዳጊዎች ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርቱን ምሳሌ ናቸው። መዘምራኖቹ ደግሞ ሐዋርያን የምስራች ይዘው የሚመጡባቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱ ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግስተ ሰማያት ወራሾች ያድርጋችሁ ብለውም ይመርቃሉ። በአጠቃላይ በዓል ደብረ ታቦር ከነዚህ ምስክር ካላቸው ትምህርቶቹ ምስጢር ከሚረቅቅባቸው ትርጓሜቱና ከትውልድ ትውልድ በቅብብሎሽ በተላለፈው ቅዱስ ትውፊት ጋር ሃይማኖታዊ ባህል ሆኖ ሊቀጥል ይገባዋል። ይህን ማድረግ የሚቻለው ግን አዳጊዎች ሃይማኖታዊ ትውፊቱን ይዘው እንዲያደርጉ ጥቆማ በመስጠት ግጥም በመግጠምም ሚስጥሩን በማብራራት የመጀመሪያ ባለድርሻዎች ወላጆች ናቸው። አንዳንድ ጊዜ የሚሰሙ ግጥሞች ስድብ፣ ፌዝ፣ ስላቅ የተቀላቀለባቸው ይሆናሉ። ሕፃናቱም ዝማሬውን ሲጀምሩ ከሰጡት አነሳኛ ከነሱ እንርዳ ብለው ይጀምራሉ። ከሰጡን እንመርቃለን፣ ካልሰጡን እንራገማለን በማለት አካባቢ ነገር ደግሞ ሃይማኖታዊ ስርዓት ወደ ገንዘብ ማግኛ ከቀየሩ ሁኔታዎች መታየት ነው። ዳቦ ሙልሙል ትምህርቱን፣ ሚስጥሩን፣ ትውፊታዊ አግባቡን ልንጠቀምበት ይገባል። ከዚህም ጋር ተያይዞ ሰንበት ትምህርት ቤታችን ለበረከት ዓመታት ሲዋረድ የመጣው የዝማሬ ስርዓት ለአጥቢያው ምዕመን በየቤቱ በመሄድ የቡሄን ዝማሬ ከነስነ ስርዓቱ በመዘመር አገልግሎት ይሰጣል። የደብረ ታቦር በዓል በተመለከተም የወረቀት ጽሑፍ ይበተናል። በዝማሬ መሃል ያድላል። ቤተ ክርስቲያን የሚስጥር ግምጃ ቤት ናት። የምታከናውነውም ሁሉ ከበቂ መረጃ ጋር ነው። ተግባራዊ የምታደርገው ደግሞ ሕዝቡና ምዕመኑ ነው። ያው እንግዲህ እንዳዳመጣችሁት ነው። ዛሬ ስለ ቡሄ፣ ስለ ችቦ፣ ስለ ሙልሙል አይተናል። ያው ሁላችንም ልጆቻችንን በማስተማርና በአካባቢያችን ያሉትን ወጣቶች ልጆች አዳጊዎቹን በማስለመድ የበኩላችንን እንወጣ እላለሁ።